እየባረከን ነው። እስከዛ ድረስ ደግሞ ትንሽ ደቂቃ ቢሆን ሊቃውንቶቹ ብዙዎች ናቸው።
ጸሎት ነገር ወንጌል በመሃላ ሁላችሁ እንኳን ለዚህ ዕለት በሰላም በጤና አደረሳችሁ አደረሰን። ቡርክት አንቲ ኦ እምአክብሮ ወአበ ሃይማኖት። ምሕረት ይቅርታ ቸርነት የባሕርይ ገንዘቡ የሆነው እግዚአብሔር አብ አባታችን፣ አንቺን የሰጠን አባታችን እግዚአብሔር አንቺ ለእኛ በረከታችን ነሽ። በአምላካችን በእግዚአብሔር ቅዱስ ፈቃድ ይህንን ዕለት ማየት እየፈለጉ ያላዩ፣ ለዚህ ሰዓት መድረስ እየፈለጉ ስፍራ ስፍራ ቆመው ማመስገን እየሹ ግን ለዚህ ሰዓት ያልደረሱ አረፍተ ዘመን በአልጋ ቁራኛ በደዌ ተይዘው ያሉ ብዙዎች አሉና ከእነርሱ ለይቶ እኛን ይቅር ሊል ያስተምረን ለሁላችንም ይቅር ሊለን የተወደደ የሰበሰበን አምላካችን አባታችን እግዚአብሔር የተመሰገነ ይሁን። ተመስገኑት እግዚአብሔር። እንግዲህ እንደሚታወቀው የዛሬው በዓል ሰፊ ነው። ለኢትዮጵያውያን በተለይ ደግሞ ለኦርቶዶክሳውያን ለተዋሕዶ ልጆች ልዩ ዕለት ነው። ይህንን አስመልክቶ ቅድም እንዳልኳችሁ አረጋዊ መንፈሳዊ የሚባለው አባት ቡርክት አንቲ ኦ እመ አድኅኖ፣ አንቺ ማዳን፣ ይቅርታ፣ ቸርነት፣ ምሕረት፣ ሰላም የባሕርይ ገንዘቡ የሆነው አምላካችንና አባታችን እግዚአብሔር ወልድ እግዚእነ ኢየሱስ ክርስቶስን ያስገኘሽልን ከመድኃኒተ ዓለም ከእግዚእነ ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን ተቀብለን ሕያዋን ሆነን በፊቱ የምንቆም፣ በፊቱ ቆመን ለማመስገን የበቃን እንሆን ዘንድ ሁልጊዜም ምሕረትን ይቅርታን የምታሰጭልን ድንግል ሆይ አንቺ ለእኛ በረከታችን ነሽ። መርገመ ሥጋ መርገመ ሥጋን መርገመ ነፍስን እያራቅሽ በረከተ ሥጋ በረከተ ነፍስን የምታሰጭን አንቺ ነሽ እያለ ያመሰገናት ይህችን በዛሬው ዕለት እኔና እናንተ በፊቷ ቆመን የምንማጸናት አቁራሪተ መዓት መዝገበ ረድኤት አምላክ ወላዲተ አምላክ ድንግል ማርያምን ነው። ጠላትን ለመጣል ኃይል፣ ጥበብ፣ ጉልበት የምትሆነን፣ ወዳጆቻችንን ለማንሳት ደግሞ ኃይል፣ ጥበብ፣ ጉልበት፣ ሀብት የምትሆነን አቁራሪተ መዓት መዝገበ ረድኤት አምላክ የኔና የእናንተ እናት ወላዲተ አምላክ ናትና እግዚአብሔርን አመስግኑ እርሷን የሰጠንን። በዚህ ሰዓት ዓለም እንደምታውቁት ጭንቀት ላይ ነው። ዓለም መከራ ላይ ነው። አንዱ አንዱን ማመን፣ አንዱ ወደ አንዱ መጠጋት ያቃተው የችግር ሰዓት ነው። የእኛ እናንተ ግን እግዚአብሔር ወዶና ፈቅዶ አንድ ላይ ሆነን እግዚአብሔርን በኅብረት እግዚአብሔርን በፍቅር እናመሰግናለን።
አዳም በዜሮ ትታያለች።
መቅደስ ዘኮነ ባቲ እግዚአብሔር ካህነ በውስቴታ። ሄራቅሊስ የተባለው ሊቅ በዚህ በ48ኛው የሃይማኖተ አበው ክፍል ላይ፣ 48ኛው ምዕራፍ ላይ ኦ መቅደስ ዘኮነ ባቲ እግዚአብሔር ካህነ በውስቴታ፣ እግዚአብሔር ካህን ሆኖ ዓለምን ያገለገለባት፣ ዓለምን የዋጀባት፣ ዓለምን ከራሱ ጋር ያስታረቀባት፣ የሰው ልጅ ከሞት ወደ ሕይወት ከሲኦል ወደ ገነት የመለሰባት፣ ራሱ ካህን ራሱ መስዋዕት ራሱ መስዋዕት ተቀባይ ሆኖ ዓለምን ይቅር ያለባት መቅደስ ምን ድንቅ ናት! ኦ ከርሥ ዘተጽሕፈ ውስቴታ መጽሐፈ ግዕዛኑ ለኵሉ ሰብእ እምግብርናት። ለሰው ልጆች ሁሉ ከኃጢአት ባርነት ከዲያብሎስ ቁራኝነት ከመያዝ ነፃ የመውጣት የነፃነት ደብዳቤ የተነበበባት፣ የነፃነት መጽሐፍ የተጻፈባት ምን አይነት ማኅፀን ናት እያለ ቅዱስ ሄራቅሊስ ይህችን እናት ወላዲተ አምላክ ድንግል ማርያምን ያመሰገነበትን ሰዓት፣ ያንን ዕለት ያንን ሰዓት ሰዓታችን አድርገን አሁን እያመሰገንን ያለንና በዚህ ክብር ተመረጣችሁ በዚህ ሰዓት ወላዲተ አምላክ አማላጅነቷ ተደርጎላችሁ የእግዚአብሔር ፈቃድ ሆኖላችሁ የተገኛችሁ ብፁዕ ቅዱስ አባታችንና ብፁዓን ሊቃነ ጳጳሳት ካህናት የሚገቡበት አውድ ስለሆነ አውደ ምሕረቱ ማንም ወደዚህ እንዲገባ አይፈቀድም። ባላችሁበት መቀጠል ነው። እግዚአብሔር ይመስገን። ዝማሬው ይቀጥላል።